አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። ትንሽዬ ጉንፋን አፈን አድርጎኛል። ለድምፄ ጥራት በጣም ይቅርታ እላችኋለሁኝ። ዛሬ ላካፍላችሁ የፈለግኩት ስለ ቪክስ ነው። ቪክስ በጣም በርካታ የሆኑ ለጤናችን ጠቀሜታ ወይንም ደግሞ ጠቃሚ ነገርን አቅፎ ይዟልና ከቤታችን አንጣው። ዋጋውን በጣም ርካሽ ነው። ስለዚህ ገዝተን ሁልጊዜ ከቤታችን ማጣት እንደሌለብን ይነገርለታልና የሆነ እንደ first aid ወይንም ደግሞ የቅድሚያ እርዳታ የሚሰጥ ነገር ነው። ስለዚህ ከቤታችሁ አትጡት። በመጀመሪያ ደረጃ ብዙ ሰዎች ያመሰገኑለት ውጤታማ የሆኑለት ምንድን ነው? የእግር ውበትን ለመጠበቅ ምናልባት ጥፍራችን ላይ የጥፍር ምጥምጥ ሊኖረን ይችላል። ጥፍር ምጥምጥ ነው የሚባለው አይደል? ይሄ ጥፍራችንን የሚያበላሸው ቢጫ ነገር የሚሆን ወይንም ደግሞ ጨፍልቆ ጥፍራችንን የሚያበላሸውን እሱ ቦታ በመቀባት ካልሲ በማድረግ ከዛ በኋላ ጠዋት ደግሞ ለብ ባለ ውሃ ሙልጭ አድርጎ በመታጠብ በመደጋገም ያንን ጥፍራችንን ነቅሎ ንጹህ ጥፍር እንዲወጣ ያደርግልናል ማለት ነው። ጥፍራችንን ምንም ያልሆነ ከሆነ ራሱ የእግራችንን ውበት ምናልባት የመሰነጣጠቅ፣ ቀጭ ነገር፣ የሆነ ፈንገሶች እንደ ጮቅ ጥፍራችን መሀል የሚገኝ፣ ጣታችን መሀል የሚገኝ ብቻ በአጠቃላይ ለእግር ውበት በጣም ትልቁ ሚና ይጫወታል። በመቀጠል ደግሞ ቦርጭ ያለብን ሰዎች እና የሆድ ሸንተረር ይሄ stretch የሚባለው ከወሊድ በኋላ ሊሆን ይችላል። አንዳንዴ ደግሞ ውፍረት፣ ወፍራም ሰዎች ውፍረታቸውን ሲቀንሱ ሸንተረር ይወጣብናል እና ለሱ ነገር እና ቦርጭን ለማጥፋት ተመሳሳይ ስራ መስራት አለብን። አንደኛ ምንድን ነው፣ ለቦርጩ በጣም ለቅልቀን ቀብተነው ከዛ በኋላ ይሄ wrap ፕላስቲኩ ካለ wrap የሚደረግበት ለዳቦ ወይንም ደግሞ fruit ምናምን የምንጠቀልልበት ላስቲክ አለ አይደል? በሱ ጥቅልል አድርገን fat ኡን burn አድርጎ ስብኡን የማቃጠል፣ ሆዳችን ላይ የተከማቸውን ስብ የማቃጠል ወይንም ደግሞ አሙቆ በላብ መልኩ የማፍሰስ አቅም ስላለው ብዙዎች ውጤታማ ስለሆኑበት እናንተ more search አድርጉ። በጣም ቦርጭን የመቀነስ ችሎታ አለውና እንደዛ ማድረግ ይቻላል። ከዛ በኋላ ላቡ ከደረቀልን በኋላ እና ትንሽ ከቆየን በኋላ ደግሞ ሞቅ ያለ ነገር ለብሰን ብርድ እንዳይመታን ላስቲኩን ማስለቀቅ ይቻላል። በተለይ ደግሞ ማታ አድርገን ጠዋት የምንተኛ ከሆነ በጣም አሪፍ ነው። ለቦርጭ ነው የምላችሁ። ለሸንተረሩ ግን ቀብተን ብቻ መቆየት እንችላለን። ከዛ መታጠብ ነው፣ መደጋገም ነው። የቆዳ ችግሮችን፣ የተለያዩ የቆዳ ችግሮችን ይሄ redness ምናምን የሆነ insect ምንድን ነው የሚባለው ንብ ሊሆን ይችላል፣ ወይንም ደግሞ ቢምቢ ልትሆን ትችላለች። የሆነ ነገር በልቶ ሊሆን ይችላል። የተለያዩ ጥቃቅን የቆዳ ችግሮችን ወይንም ደግሞ የሆነ ነገር መቶን አብጦ ሊሆን ይችላል። ትንሽዬ እንደ ቁስል አይነት ኢንፌክሽን የሆነበት ቦታ ሊኖር ይችላል። የቆዳ ችግሮችን ቀላል ቀላል የሚባሉትን ወዲያው የማዳን አቅም አለው። በመቀጠል ደግሞ ግንባራችን የሸሸ ሰዎች ካለን የግንባር ጸጉርን ብዙዎች ቪዲዮም ሰርተውበታል፣ አይታችሁ እንደሆነ ለሱም ትልቁን ሚና ይጫወታል። ጥሩ ብዙ ሰዎች ጥሩ comment ን ይሰጣሉና ግንባር ላለባችሁ ሰዎች ፊት ለፊት ላይ በመቀባባት የቆዳችንን ቀዳዳ በመክፈት ንጹህ አየርን በማስገባት የደም ስራችን ወይንም ደግሞ ደማችን በጥሩ ሁኔታ ዝውውር እንዲያደርግና ጸጉራችን እንዲበቅል promote ያደርጋል ማለት ነው። በመቀጠል ኃይለኛ የሆነ ራስ ምታትን ለማከም በቀኝና በግራ ያለውን ከጆሮ ግንዳችን በላይ ቀብተነው ማሳጅ ማድረግ ነው። በጣም ራስ ምታት የሚያስቸግረን ከሆነ ፍቱን መድኃኒት ነውና በቀኝና በግራ በኩል ያለውን ተቀብቶ ማሳጅ ማድረግ ነው። ከዛ በኋላ ደግሞ ጠቅለል ብሎ ትንሽዬ እረፍት መውሰድ ነው። በጣም ይሰራልና ሞክሩት እላችኋለሁ። በመቀጠል ደግሞ የመገጣጠሚያ ችግር የሚኖርብን ከሆነ ለምሳሌ ጉልበታችን አካባቢ፣ እነዚህ ጣታችን አካባቢ ቁርጭምጭሚት፣ እኒህ መገጣጠሚያ የሚባል ቦታ በጣም የሚያመን ከሆነ፣ አሁንም ደግሞ የሆነ ስሮች፣ የሆነ ቡኒ ስር፣ ስሩ ምን አይነት ነው? የደም ስራችን በጣም ተገትሮ color የሚያወጣ ከሆነ በሱ በማሸት ከዛ በኋላ ሞቅ ያለ ፎጣ ሊሆን ይችላል የሆነ ነገር በመጠቅለል ትንሽዬ ብርድ የመሳብ አቅም አለውና መገጣጠሚያችንን የሚያመን ከሆነ በጣም ፍቱን መድኃኒት ነው።
አብዛኛው ነጮችና እነዚህ ሜክሲካኖች ምናምን ቪክስን ከቤት ውስጥ የምታጣ ከሆነ ወይንም ደግሞ ቪክስ ከሌለ እውነተኛ ሜክሲካን አይደለህም ወይንም ደግሞ እውነተኛ ምናምን አይደለህም የሚባል ነገር አለ። ይህንም ማለት የፈለግኩት ምንድን ነው? ከቤታችን የምናጣ ከሆነ እውነተኛ የዛን ሀገር ባህል አልወሰድንም የማለት ደረጃ ያህል የደረሱትና ይህ ማለት ምንድን ነው? ሁሉም ሰው ከቤቱ ሊኖረው ይገባል። የዚህ ዜጋ ከሆንክ ያው ጥቅሙን ስለሚያውቁት ነው እንደዛ የሚባባሉት። እና ልክ እንደኛ ሀገር እንጀራ የሌለበት ሀገር፣ እንጀራ የሌለበት ቤት ኢትዮጵያዊነት የለም ብለን feel እናደርጋለን፣ common ኣችን ስለሆነ ማለት ነው። እንደዛው ቪክስንም ቪክስ የሌለበት ቤት እንትን የእንትና የእንትና ሀገር ነዋሪ አይደለሽም እስከሚባል ድረስ ነው ማለት ነው። ስለዚህ ጥቅሙ በጣም ከፍተኛ ስለሆነ ሁሉም ሰው ዋጋውም ቀላል ስለሆነ ከቤቱ አያጣውም። እና እኛም ደግሞ እንደዛ አድርገን የሚያስለን ከሆነ ራስ ምታት፣ እጃችንን ምን እንደሚከሰት ቤት ውስጥ ስለማይታወቅ ሁልጊዜ ገዝተን ብናስቀምጠው የሆነ ጥሩ እንቅልፍ የማይመቸን ከሆነ፣ የሆነ ምቾት ያለው እንቅልፍ ምንፈልግ ከሆነ፣ አንዳንዴ ልባችንን፣ እዚህ ጀርባችን አካባቢ መገጣጠሚያዎቻችንን እሽት አድርገን በሱ በጣም አሪፍ የሆነ እንቅልፍ እንተኛለን። የጆሮ ህመም የሚያስቸግራችሁ ከሆነ በጣም ፍቱን መድኃኒት ነው ለጆሮ ህመም። በመቀጠል ደግሞ አንዳንድ ጊዜ ምን ያጋጥመናል? ብጉሩ ወደ ላይ ሳይወጣ ማበጥ፣ የማበጥ ነገር የሚያሳይ ከሆነ እዛ ቦታ ላይ የምንቀባው ይሄ የሆነ ፈሳሽ ቢጫ ነገር አውጥቶ ብጉር የሚሆነው ሳይሆን ውስጡ እንደ ጠጠር የሚያመንና አበጥ አበጥ የሚል ጉንጫችን አካባቢ፣ ግንባራችን አካባቢ እንደ ሽፍታ ሆኖ ተለቅ ተለቅ የሚለው ነገር የሚኖረን ከሆነ አናት አናቱን በሱ በማሸት ፍቱን መድኃኒት ወይንም ደግሞ ያንን የብጉሩን የመውጫውን እንትን እዛው የማክሰም ችሎታ ስላለው ለቆዳችንም የተጎዳበት ቦታ ብቻ የምንቀባው ከሆነ፣ እናንተ ደግሞ more search ማድረግ ትችላላችሁ፣ የበለጠ መረጃውን ታገኛላችሁ። እኔ ለማስታወስ ያክል ነውና ከቤታችን እንዳናጣ አደራችሁን እላችኋለሁ። Stretch የሚያስቸግራችሁ ሰዎች፣ የሆዳችን የቦርጭ ችግር ያለብን ሰዎች፣ የሆድ stretch፣ የጣት ፈንገስ፣ ይሄ ጥፍረ ምጥምጥ ወይንም ደግሞ ጮቅ የሚባለው ጣታችን መሀል የሚወጣው ነጭ ነገር የሚያሳክክ ነገር፣ እነሱ ነገሮች ካለብን፣ ፎሮፎር ካለብን፣ የግንባር መሸሽ፣ ጸጉራችን የፊት ለፊቱ የሚሸሽ ከሆነ ወይንም ደግሞ መሀል መሀሉን ሰንጠቅጠቅ አድርገን መንገድ አውጥተን መሀል መሀል ጸጉራችንን ተቀብተን ከ15 ደቂቃ በኋላ ሙልጭ አድርገን መታጠብ እንችላለን። በጣም ቀዳዳውን የመክፈትና ደሙ እንዳልኳችሁ የደም ዝውውሩ እንዲፋጠን፣ በትክክሉ እንዲሰራ፣ ከዛ በኋላ የጸጉር እድገቱ ቶሎ promote እንዲሆን ይረዳዋል ማለት ነው። ስለዚህ የቪክስን ጥቅም አውቀን ተጠቃሚዎች እንደምንሆን ተስፋ አድርጋለሁኝ። ለእግራችን ውበት በጣም ፍቱን መድኃኒት ወይንም ደግሞ የተመሰከረለት ነገር ነው። የሆነ first aid እንደሚባለው የቅድሚያ እርዳታ ቀለል ቀለል ያሉ ነገሮችን ስለሚረዳን ቪክስን ተጠቀሙ። ከ2 አመት በታች የሆኑ ልጆችን ደግሞ ባንቀባቸው የተመረጠ ነው። ትንሽ ያ ሽታው ሳምባቸው አይችለውም ብሎ ይገመታል። ጥናቶች እንደዛ ይላሉና ለልጆች ከ2 አመት በታች ከሆኑ ባንሰጣቸው፣ ባንቀባላቸው የተመረጠ ነው። እንዲሁም ደግሞ ነብሰ ጡር እህቶች ወይንም ደግሞ እናቶች ወይንም ደግሞ ሴቶች ካላችሁ ነብሰ ጡር ከሆንን ትንሽ መዝለል ይኖርብናል ወይንም ደግሞ እስከምንወልድ መጠበቅ ይኖርብናል። ከዛ በኋላ ያው ለስትረቹ እንቀባዋለን፣ ለተለያዩ ችግሮች እንቀባለን። ነፍሰ ጡር ከሆን ግን ያ ኃይለኛ የሆነ ሽታ ስላለው እኔ በጣም ወደዋለሁ ሽታውን። ሆኖም ግን ለህፃናትና ሆድ ውስጥ ላለ ልጅ ትንሽዬ ጉዳት ስለሚያመጣ ማታ ማታ የሆነ እግራችን አካባቢ፣ በተለይ ነፍሰ ጡር ከሆነ እግራችን አካባቢ፣ የሆነ ልባችን ጋር የማይደርስ ሁኔታ ትንሽዬ መቀባት ይቻላል። ለልጆችም እንደዛው። ሆኖም ግን ባንቀባው የተመረጠ ነው ማለት ነው። ዘጠኟን ወር ቻል አድርገን ማለፍ አለብን። ከዛ በኋላ ግን የተለያዩ አጫጭር በሽታዎችን ወይንም ደግሞ long term የማይባለውን በሽታ የማዳን ችሎታ ስላለው ከቤታችሁ እንዳታጡ ትላችኋለሁኝ። እንደተጠቀማችሁበት ተስፋ አድርጋለሁ። ለድምፄ ጥራትና ለመንተባተቤ በጣም ይቅርታ። በጣም ነው የምወዳችሁ የማከብራችሁ። አላህ ሀገራችንን ሰላም ያደርግልን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ቻው።